ስለዚህ እንደ መልእክት ጌታ በውስጥ ያስቀመጠው ዛሬ በ challenge ኦቻችን ላይ፣ በሚያስፈሩን ነገር ላይ፣ በትውልድም በቤተ ክርስቲያንም እንደ አካል፣ እንደ individual እግዚአብሔር እንድንገለጥባቸው በሚፈልጋቸው ነገሮች ላይ እንድንገለጥ season አለ። በተግዳሮት ፊት፣ በ challenge ፊት እግዚአብሔር እንደ ልጅ ተወራርዶብን፣ እንደ ቤተ ክርስቲያን ተወራርዶብን፣ የገሃነም ደጆች እንዳይችሉን አድርጎ ለፍጥረት የሚገልጥበት፣ ለጠፉት የሚገልጥበት፣ በ challenge ውስጥ ላሉ የምንተርፍበት። እንደ አካል ስሙኝ፣ እንደ ግለሰብ ስሙኝ። ምንም አይነት challenge፣ የፈራችሁ challenge፣ አስጨናቂ ነገር ይኖር፣ እግዚአብሔር ካለ ከ challenge ኦቻችን በላይ እንሆናለን። ኧረ አሜን አሜን። ከተግዳሮቶቻችን በላይ እንሆናለን። የሰጠነውን አበርክቶ፣ ሕይወት ሰርቶ፣ ትንፋሽ አስገብቶ፣ ተአምር ሰርቶ የሚመልስ የአባቶቻችን አምላክ አደራን የማይበላ፣ ኧረ አሜን አሜን አሜን። መጽሐፍ ቅዱስ በተለይ ጌታችን ኢየሱስ ክርስቶስ የገሃነም ደጆች አይቋቋሟትም ብሎ ያወጀላት እቺ ቤተ ክርስቲያን እግዚአብሔር ከሰጣት አንዱ ነገር፣ እንድትሆን ከሚፈልገው ነገር አንዱ፣ እንደምታውቁት ኤፌሶን ብዙ ምስጢራትን ይናገራል። ጳውሎስ እግዚአብሔር የገለጠለትን ምስጢር፣ ያስታወቀውን ምስጢር፣ ተሰውሮ የነበረውን ምስጢር አንዱ ተገለጠ ከሚለው ምስጢር አንዱ ስለ ቤተ ክርስቲያን እግዚአብሔር የሰጠው መገለጥ ነው። እና በኤፌሶን 3 ላይ የቤተ ክርስቲያን አሁን አሁን እግዚአብሔር እንድትሆን የሚፈልገው በዚህ ጊዜ ለአለቆችና ለስልጣናት፣ በዚህ ዓለም ለሚሰራው ለመናፍስቱ ዓለም ትታይ ዘንድ ትገለጥ ዘንድ ነው ይላል። እንደምታውቁት የገሃነም ደጆች አይቋቋሟትም ሲል የገሃነም ደጅ፣ እስቲ የገሃነም ደጅ በሉኝ እስኪ። የገሃነም ደጅ ማለት የቤተ ክርስቲያን ደጅ አይደለም። እውነት ውሸት? ስለዚህ የሆነ somewhere ቤተ ክርስቲያን እንድትሄድ፣ ሂዳ እንድትገለጥ፣ ሂዳ እንድታንኳኳ፣ ሂዳ እንድትከፍተው የሚፈልገው ነገር አለ ማለት ነው። ስለዚህ እንደ መልእክት ጌታ በውስጥ ያስቀመጠው ዛሬ በ challenge ኦቻችን ላይ፣ በሚያስፈሩን ነገር ላይ፣ በትውልድም በቤተ ክርስቲያንም እንደ አካል፣ እንደ individual እግዚአብሔር እንድንገለጥባቸው በሚፈልጋቸው ነገሮች ላይ እንድንገለጥ። አንደኛ ነገሥት ምዕራፍ 18 ላይ ታወጡልኛላችሁ ፈጠን ብላችሁ። ክብር ለኢየሱስ ይሁን። እንዲህ ይላል። 18፣ ምዕራፍ 18 አንደኛ ነገሥት፣ አዲሱ መደበኛ ትርጉም ላይ 512 ነው ያለው ገጽ ማለት ነው። እንዲህ ይላል፣ ከብዙ ጊዜ በኋላ በሦስተኛው ዓመት እንዲህ የሚል የእግዚአብሔር ቃል ለኤልያስ መጣለት። ሂደህ ለአክዓብ ተገለጥ፣ እኔም በምድሪቱ ላይ ዝናብ አዘንባለሁ። ስለዚህም ኤልያስ ራሱን በአክዓብ ፊት ለመግለጥ ሄደ ይላል። እንደምታውቁት የነገስታት ታሪክ የነገስታትን ታሪክ የያዘ መጽሐፍ ነው። በተለይ በተለይ በእስራኤል የነገሱ ነገስታት እግዚአብሔርን ያስቆጡ፣ ብዙ አመፃን ያደረጉ፣ እግዚአብሔር አምላክ በጣም አንዳንድ ቦታ ላይ በጣም በሚገርም ሁኔታ በቀናት ሁሉ የቀየራቸው ነገስታቶች አሉ። ስለዚህ እንደምታውቁት በዓል በጣም ይመለካል። በዓል God of fertility ተብሎ፣ ይሄ ፍሬን የሚሰጥ ተብሎ ከእግዚአብሔር ይልቅ የገዘፈበት ነበር። አንዳንዶቹም እንዲያውም ነገስታት በይሁዳ የተነሱት ማለት ናቸው። እነዚህ ጤናማ የሚባሉት ብዙ ነገር አድርገው አድርገው አንዳንድ አጸዶችን ተዋቸው ይላል። እንደዚህ በተጻፈበት በዛ ዘመን ላይ ሰበር የሆነ ምድርን በእርግማን፣ እግዚአብሔር ደግሞ ቸር ነው፣ ሊመልስ ሲል ጨካኝ ነው። ለዓላማው በጣም ጨካኝ ስለሆነ okay የእነሱ God of fertility እስቲ ይምጣና ይሄን reverse ያርግ። ስለዚህ ይህን ሰው ለአክዓብ በምዕራፍ 18 ተገለጥ ከማለቱ በፊት ትንሽ ወደ ኋላ ልውሰዳችሁና ምዕራፍ 17 ላይ ነው ታሪኩ የሚጀምረው። ሲጀምር እንዲህ ይላል። በዚያን ጊዜ ከገለአድ ነዋሪዎች አንዱ ይላል። ገለአድ በሰሜን ከዮርዳኖስ ማዶ በሰሜን አቅጣጫ የምትኖር ነች። ቴስባዊው ኤልያስ ነው የሚለው። ቴስባዊው ኤልያስ፣ ቴስቢ የት እንደሆነች እስካሁን አይታወቅም፣ የቀበሌዋ ስም። ስለዚህ በዛ ይኖር የነበረ ሰው ነው። ምንም አይነት የነቢያት ወገን ይሁን ማን ይሁን ምን ይሁን የማይታወቅ፣ እንደ መልከ ጼዴቅ ማለት ነው። ዱብ ያለ ሰው ነው። ዱብ ያለ ሰው ነው። ስለዚህ ኤልያስ እንዲህ አለው፣ ተስቢያውን ኤልያስ አክዓብን ሄደና የማመልከው ሕያው እግዚአብሔርን በእኔ ቃል ካልሆነ በቀር በሚቀጥሉት ዓመታት ዝናብ ወይም ጠል አይኖርም አለው ይላል። ይሄ እዚህ verse ላይ ብዙ የሚደንቁኝ ጥያቄ የሚሆኑብኝ ነገሮች አሉ። አንደኛ prophetic office የለውም። ምን ይሄ ሰውዬ የታወቀ ከዛ በፊት ይግባ ተብሎ አሳይቶ የሚገባው ነገር የለውም። ሲቀጥል በነገስታት ግቢ በምን status፣ በምን አቅም፣ በምን ጉልበት ሂዶ እንደተናገረ አላቅም። ሄደ ገባ። እግዚአብሔር ቃል አክዓብን ከአፌ ቃል በስተቀር በእነዚህ ዓመታት ዝናብ በምድሪቱ ላይ አይሰጥም፣ ፍሬ የለም ብሎ ዘግቶት ሄደ። ከዚህ በኋላ ነው እነዛ 3 ዓመት ካለፉ በኋላ ሰዓቱ በደረሰ ጊዜ አሁን ሂድና በደንብ ተገለጥ። ትላንት መልእክት አድርሰህ ሩጠህ የገባህበትን ያን ግቢ አሁን በስልጣን ተገለጥ። አሁን ሂድና ታየው። Season አለ። በተግዳሮት ፊት፣ በ challenge ፊት እግዚአብሔር እንደ ልጅ ተወራርዶብን፣ እንደ ቤተ ክርስቲያን ተወራርዶብን፣ የገሃነም ደጆች እንዳይችሉን አድርጎ ለፍጥረት የሚገልጥበት፣ ለጠፉት የሚገልጥበት፣ በ challenge ውስጥ ላሉ የምንተርፍበት። እንደ አካል ስሙኝ፣ እንደ ግለሰብ ስሙኝ። ምንም አይነት challenge፣ የፈራችሁ challenge፣ አስጨናቂ ነገር ይኖር፣ እግዚአብሔር ካለ ከ challenge ኦቻችን በላይ እንሆናለን። ኧረ አሜን አሜን። ከተግዳሮቶቻችን በላይ እንሆናለን። ይህን ሰው ከብዙ ጊዜ በኋላ፣ ከ3 ዓመት በኋላ ነው ተገለጥ ያለው። እና መጽሐፍ ቅዱሳችን ስናጠና ኤልያስ እንዳልኳችሁ background ኡ የነቢይ ቤተሰብ አይደለም። ምንም የሚታወቅ ነገር የለም። መልእክት አድራሽ ሆኖ በነገስታት ግቢ ተገኘ። ልክ ምዕራፍ 17 ቁጥር 1 ላይ ያን መልእክት ከተናገረ በኋላ 3 ዓመት እስራኤልን እግዚአብሔር በድርቅ ሲቀጣ እዚህ ጋር ደግሞ ኤልያስን ይሰራው ነበር። ኤልያስን ያበጀው ነበር፣ mold ያደርገው ነበር። ከጸጋው ከ gift ኡ የተነሳ ከኤልያስ ጋር ምንም የሚያያዝ ነገር የለም። ትንቢት ነው ባፉ ያስቀመጠው። ሂድ ተናገር አለው፣ ተናገረ። እግዚአብሔር ደግሞ ዋናው ultimate goal ኡ፣ የመጨረሻ ግቡ እስራኤልን ወደ ራሱ መመለስ ስለሆነ ነገ እስራኤልን ወደ እሱ እንዲመልስ፣ የጠፉትን እግዚአብሔር አምላክ ወደ እሱ እንዲመልስ ይህን ሰው ሰርቶ አበጅቶ ማቆም ስለነበረበት መልእክቱን ካደረሰ በኋላ፣ ሰማይን ከዘጋ በኋላ እሱ እግዚአብሔር 101 አንድ በአንድ class ውስጥ ማስገባት ጀመረ። የመጀመሪያውን እስራኤልን በድርቅ ባለማፍራት እግዚአብሔር በረሃብ እየቀጣ እሱን በኮራት ፈፋ ውስጥ አስገብቶ ሸሽጎ መስራት ጀመረ። መስራት ጀመረ። አሁን በቃ አንተ ቁጭ በል፣ እኔ እሰራለሁ፣ ታያለህ። ይኸው የመጀመሪያው ስራ ድርቅ ነው። እዛ ጋር ረሃብ ነው። እዛ ጋር የሚበላ የለም። እዛ ጋር አገር እየተተረማመሰ ነው። አንተ ግን ያለ ሀሳብ ቁጭ ብለህ ትበላለህ፣ ትጠጣለህ፣ ራስህን ሸሽገህ ታሳድጋለህ። እንዳልኳችሁ ይሄ ሰው pick ተደርጎ መጥቶ የቆመ ሰው ነው። እግዚአብሔር ራሱን እየገለጠለት ያለ ሰው ነው። አሁን ቁጭ በል፣ እየተመገብክ እየበላህ የእግዚአብሔርን ታላቅነት ታያለህ። ግን እንዳትለምደው። አሁን ደግሞ ችግር አለ አይደል? የሰው ችግር እንዳትለምደው። Life ይሄ ብቻ እንዳይመስልህ። ይሄው አደርቀዋለሁ። ያም የቁራ ምግብ ተቋረጠ። የሚገርማችሁ ሁለተኛው stage በጣም ልቤን ይነካዋል። ቁጭ ብሎ ሲበላ የነበር፣ ሲማር የነበረ ሰው ይሄ በተቋረጠ ጊዜ ምን ሊሆን ነው ብላችሁ ስታስቡ፣ እንደምታውቁት ታሪኩን ወደ በሰራፕታ ወዳለች መበለት ላከው። እሷ በድርቁ አብራ affect የሆነች፣ የመጨረሻ meal ይዛ ከልጇ ጋር ለሞት በልታ ለመሞት ስትዘጋጅ የነበረችን ሴት ሂዶ መጽሐፍ ቅዱስ ሲናገር እኮ በእስራኤል ብዙ ነበሩ ይላል። ግን ወደ ሰራፕታ ተላከ። የእግዚአብሔር ክንድ፣ የእግዚአብሔር አሰራር ሊያስተምር ሲሆን ሄደ። ውሃ ጠጭኝ አላት። ታሪኩን ታውቃላችሁ። ልትሄድ ስትል "No, no, no, no፣ የሚበላ አምጪ" አላት። ያቺ ሴት እውነቱን ነገረችው። አይ፣ ለአንተ የሚተርፍ ነገር የለንም፣ የመጨረሻ meal ነው ያለን፣ ግድ የለሽም አለ። የኮራት ፈፋን experience ያ ቅድም ቁጭ በል እኔ ሳደርግይ ነው ያለው። አሁን ደግሞ season አለ። እግዚአብሔር ዝም ይላል። አንተ እግዚአብሔርን ታምነህ ምን ትላለህ? ትንቀሳቀሳለህ። ይህን phase experience ማድረግ ጀመረ። No, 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 no፣ ድርቁ እስኪያልቅ ድረስ እኔ ምልሽን አድርጊ። እሱን ካደረግሽ የዚህ ረሃብ ዘመን እስኪያልቅ ድረስ ዘይቱም ዱቄቱም አያልቅም። አያችሁ፣ አሁን ዝም ብሎ ጸጥ ብሎ እንደ ሕፃን ልጅ ሰዓት ደርሷል ብላ ጠጣ ሲባል የነበረው እግዚአብሔር አምላክ እንዲራመደው፣ የገባውን እውነት እንዲራመደው። ወገኖች ሆይ፣ ክርስትና ደስ የሚለው መቼ እንደው ታውቃላችሁ? ስትኖሩት፣ walk ስታረጉት፣ ኧረ አሜን አሜን፣ ስትሄዱት፣ እጅ እግር አውጥቶ እናንተ ጋር ሲሰራ። እቺ ሴት ይሄን አደረገች። እንደ እግዚአብሔር ቃል ይላል፣ በነቢዩ አፍ እንደተናገረው ቃል። አሁን የምናገረው ነገር መሬት ያዘ። አሁን ይሄ prophetic የሆነ word ስጋ ወጣ። ዱቄቱ አላለቀም፣ ዘይቱ አላለቀም። አሁን የተነበይኩትን መኖር ጀመርኩ። እግዚአብሔር በኮራት ፈፋ train ሲያደርገኝ እንዲህ እንደሆነ አልገባኝም። ያፈናቀለኝ መስሎኝ ነበር። ወደ ሶስተኛው level ከፍ ሲያደርገው፣ okay፣ ትላንት በቁራና በማነው በኮራት ፈፋ ውስጥ exercise አደረገው። መበለቷ ቤት የመጨረሻ meal የነበራት ሴት ጋር ሂዶ ታምራት አድርጎ የአፉን ቃል እግዚአብሔር አጽንቶለት በጣም በዛ መንፈስ እያለ፣ በዛ ነገር ላይ እያለ፣ አሁንም እንዳልኳችሁ ህጋዊ ማፈናቀል፣ ህጋዊ የሆነ ረብሻ አለ። እግዚአብሔር የተባረከ ይሁን። እሱ ከጥቂት ጊዜ በኋላ ታመመ። ህመሙ ለሞት አደረሰው። ያቺ ሴት መጮህ ጀመረች። ምን ነው፣ ምን ነው፣ ምን ነው መከራዬን ኃጢአቴን ልታበዛ፣ በረሃብ አልሞት ስል እንደገና ደግሞ እንደዚህ ያደረግክብኝ፣ ልጄ ሞተ ብላ ኡኡ ስትል፣ በጣም የምወደው ቃል፣ በጣም ቀደም ዓርብ ዕለት ይሄ ቃል ውስጤ እንዴት እንደገባ ልነግራችሁ አልችልም። ቁጥር 19፣ ኤልያስ መልሶ እንዲህ አላት። ስሙኝ በደንብ።
እስካሁን ባሰቡኝ ይህን ሰምታችሁኝ ከዳችሁ በጣም ደስ ይለኛል። ነብዩ እንዲህ አላት፣ ልጅሽን ስጭኝ። ኧረ አሜን አሜን። ልጅሽን ስጭኝ፣ የሞተውን ስጭኝ፣ እስትንፋሱ የተቋረጠበትን ስጭኝ። ታሪኩን ታውቃላችሁ። ወሰደው፣ አልጋው ላይ አስቀምጣ፣ ተጋደመበት፣ ጮኸ፣ ራሱ ጮኸ ኤልያስ፣ እግዚአብሔር ሆይ ምን በደል እቺ ሴት ተቀብላ እየመገበች የረሃብ ዘመን እያለፍ ለምን ይሄን አደረግ ብሎ ጮኸ ይላል። እግዚአብሔርም የኤልያስን ጩኸቱን ሰማ፣ ልጁ ሕይወቱ ተመለሰ። ደስ ይለኛል። ቀጥሎ ያለው እንዲህ ይላታል። ኤልያስ ልጁ ከዳነ በኋላ ልጁን አንስቶ ከሰገነት ወደ ምድር ቤት አወረደው። ለእናቱም እነሆ ልጅሽ፣ አሜን አሜን፣ እነሆ ልጅሽ፣ ይሄው የሞተውን ወስጃለሁ፣ ሕይወት ያለው መልሼልሻለሁ። ክብር ለኢየሱስ ይሁን። እነሆ ልጅሽ። ጩኸቱን ሰማ፣ ለትንሣኤ አዘጋጀው። ክብር ለኢየሱስ ይሁን። የሰጠነውን አበርክቶ ሕይወት ሰርቶ ትንፋሽ አስገብቶ ተአምር ሰርቶ የሚመልስ የአባቶቻችን አምላክ አደራን የማይበላ፣ ኧረ አሜን አሜን አሜን።